ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ አዲስ ዝግጅት ተመልሰን መጥተናል። በዛሬው ዝግጅታችን ወንድ ልጅ ላንቺ ያለውን ጥልቅ ስሜትና የፍቅሩን መጠን የሚጠቁሙ ምልክቶችን እንመለከታለን። ለእኔ ያለውን እውነተኛ ስሜት እንዴት ማወቅ እችላለሁ የሚለው ጥያቄ በሰው ልጅ ታሪክ ውስጥ እድሜ ጠገብ ከሚባሉ ጥያቄዎች አንዱ ነው። ምክንያቱም ስለ ሰዎች 100% እርግጠኛ ሆነን መናገር አለመቻላችን እነዚህ ጥያቄዎች በተደጋጋሚ time and again እንዲያቃጭሉብን ምክንያት ይሆናሉ። በእርግጥ ወንዶች በፍቅር ሲወድቁ በተቻላቸው መጠን እውነተኛ ስሜታቸው እንዳይታወቅ ጥረት ያደርጋሉ። ነገር ግን አስበውም ይሁን ሳያስቡት፣ consciously ይሁን unconsciously ከሚያደርጓቸው ነገሮች እውነተኛ ስሜታቸውንና የፍቅራቸውን ጥልቀት መመዘን ይቻላል። So በዛሬው ትምህርታችን እነዚህን ምልክቶች በዝርዝር የምንሄድባቸው ሲሆን እናንተም እንደተለመደው ቪዲዮውን like፣ ቻናሉን subscribe በማድረግ አብራችሁን ቆዩ። የመጀመሪያው ስላንቺ በጥልቀት ማወቅ ይፈልጋል። ወንድ ልጅ ስላንቺ የማወቅ ፍላጎት የሚኖረው ላንቺ እውነተኛና ጥልቅ ፍቅር ካለው ብቻ ነው። ለተራ ነገር ወይም ለጊዜያዊ ስሜት የሚፈልግሽ ከሆነ ስላንቺ እያንዳንዷን ዝርዝር ጉዳይ የመጠየቅም ሆነ የመስማት ፍላጎት የለውም። ከማንነትሽ ጀምሮ ስለ ምርጫሽ፣ ስለሚያስደስቱሽና ስለሚያስከፉሽ ነገሮች፣ ስለ ህልምሽ ለማወቅ ፍላጎት የሚታይበት ከሆነ በእርግጠኝነት ይሄ ሰው ላንቺ የተለየ ቦታ አለው። And እሱ እንዲህ አይነት ጥያቄዎችን የሚጠይቅሽ ከሆነና አንቺም ከሱ ጋር ተመሳሳይ ገጽ ላይ ካለሽ፣ ከሱ ጋር የመቀጠል ፍላጎት ካለሽ እነዚህን ጥያቄዎች መልሰሽ በመጠየቅ መጠናናታችሁን ማሳለጥ ማፋጠን ትችያለሽ። ሁለተኛው ምንድነው? ሊያዳምጥሽ ዝግጁ ይሆናል። ወንድ ልጅ ለማይጠነቀቅላትና ለሷ ምንም አይነት feeling ለሌለው ሴት ሙሉ ትኩረት ሰጥቶ ረጅም ሰዓት እሷን የማዳመጥ ትዕግስት የለውም። ይህንን ደግሞ ከሰውነት ቋንቋው በቀላሉ መረዳት ትችያለሽ። ከልቡ የሚወድሽ ከሆነ አይኑን ካንቺ ለመንቀል ይቸገራል። አብሮነቱን ለማረጋገጥ ጭንቅላቱን ይነቀንቃል። ንግግርሽን በፍጹም አያቋርጥም። ሐሳብሽን ሙሉ በሙሉ እስክታጠናቅቂ ድረስ ይታገስሻል። ከዚህ በተጨማሪ ከልቡ እየተከታተለሽ እንደሆነ የምታውቂበት ሌላኛው መንገድ ያልገቡትን ነገሮች ግልጽ እንድታደርጊለት ይጠይቅሻል። ሌላኛው ንግግራችሁ እንዲቋረጥ አይፈልግም። የሚወድሽ ወንድ ሲያወራሽ ውሎ ሲያወራሽ ቢያድር ደስታው ነው። ይሄ ማለት ግን ስራውን ትቶ ሌሎች ማህበራዊና ግላዊ ተግባራቶቹን እርግፍ አድርጎ ጥሎ አንቺን ብቻ ያወራል ማለት አይደለም። ምን ማለት መሰለሽ፣ ለ15 ደቂቃ ስልክ የማውራት እድል ቢኖራችሁ ያቺ 15 ደቂቃ እንዳታልቅበት በስስት ሲያወራሽ ትመለከቻለሽ። ሰዓቱ ለሱ ሲል ቀጥ ቢል ብሎ ሲመኝ በተለያየ መልኩ ልታስተውይበት ትችያለሽ። ብቻ ላንቺ ጥልቅ ፍቅር ያለው ወንድ ባገኘው አጋጣሚ ሁሉ ቢያወራሽ ደስታው ነው። እንደዚህ አይነት አጋጣሚዎችንም ለመፍጠር ወደ ኋላ አይልም። የምታወሩበት ርዕሰ ጉዳይ እንዲያልቅ በፍጹም አይፈቅድም። ሌላው የነገርሽውን እያንዳንዷን ነገር ያስታውሳል። እዚህ ጋር አንድ ነገር ልብ እንድትይ እፈልጋለሁ። ሴት ልጅ ከልቧ የምትወደው ልጅ የነገራትን የትኛውንም ነገር እንደማትረሳ ከአንቺ በላይ ምስክር የለኝም። ወንዶችም በተመሳሳይ ማንኛውም ሴት የነገረቻቸው ነገር ሁሉ የሚያስታውሱ ፍጥረታት አይደሉም። ነገር ግን እውነተኛ የፍቅር ስሜት እንዲሰማ ያደረገችው ሴት የነገረችውን ተራ የሚመስል ነገር እንኳን ከረጅም ዓመታት በኋላ ትናንት የሰማው ያህል የማስታወስ አቅም አለው ወይም ያስታውሳል። አምስተኛው አድናቆት ነው። ከልቡ የሚወድሽ ወንድ ለውጦችሽና ያደረግሻቸው አዳዲስ ነገሮች ሁሉ በቀላሉ ይታዩታል። ስለዚህ ላንቺ ያለውን አድናቆት ልብሽ ውስጥ ግብት በሚሉ ቃላት ሁሌ ወይም በተደጋጋሚ ሲገልጽ ትመለከቻለሽ። And አድናቆቱ ከውበትሽ ካለባበስሽ ጀምሮ እስከ ስኬትሽ ድረስ ከፍ እያለ የሚሄድ ነው። ሌላኛው ምልክት ለሱ ምን ማለት እንደሆንሽ ሁል ጊዜ ያስታውስሻል። በሕይወቱ ምን ያህል አስፈላጊ ሰው እንደሆንሽ እንዲገባሽና እርግጠኛ እንድትሆኝ ይፈልጋል። ላንቺ ያለውን ከፍ ያለ አክብሮትና የእሱ በመሆንሽ የሚሰማውን ኩራትና ደስታ ለመግለጽ የትኛውንም አጋጣሚ አያባክንም። And እዚህ ጋር ከቃላቱ በተጨማሪ ተግባራቱም ይህንኑ የሚያረጋግጡ ናቸው። ሰባተኛው ምልክት ባልሽው ቦታ ይገኛል። ወንድ ልጅ ላንቺ ያለውን ጠባቂነትና መከታነት የሚያሳየው በዚህ መንገድ ነው። በፈለግሽውና አብሮነቱን ወይም እርዳታውን ባሻሽ ጊዜ ሁሉ አጠገብሽ ይሆናል። በተቻለ ሁሉ ከጭንቀት እንድትርቂና ደስተኛ ሕይወት እንድትመሪ ጥረት ያደርጋል። አንዳንድ ጊዜ የማይፈልጋቸው ነገሮች ቢሆኑ እንኳን ላንቺ ሲል የሚያደርጋቸው ነገሮች ይኖራሉ። መገኘት የማይፈልጋቸው ቦታዎች ቢሆኑ እንኳን ላንቺ ሲል የሚገኝባቸው አጋጣሚዎች ይፈጠራሉ። ስለዚህ በዚህ ወንድ ልጅ ላንቺ ያለውን ጥልቅ ስሜት መመዘን ትችያለሽ። ስምንተኛው ሳቅ ጨዋታ ለመፍጠር ይሞክራል። ወንዶች ፊትሽ ላይ ፈገግታ መዝራት ከቻሉ በፊትሽ ሞገስ ሊያገኙ እንደሚችሉ የሚያስቡ ፍጥረታት ናቸው። ስለዚህ ላንቺ ጥልቅ ስሜት ያለው ወንድ ሳቅ ይፈጥራሉ ያላቸውን ቀልዶች በማውራት ወይም ደግሞ አስቂኝ ድርጊቶች በማድረግ ፊትሽን ፈካ ለማድረግ የተቻለውን ያደርጋል። ሌላኛው አብሮሽ ሲሆን ከሌላው ጊዜ በበለጠ ሳቂታና ተጫዋች ይሆናል። ምክንያቱም ከአንቺ ጋር ሲሆን እውነተኛ የደስተኝነት ስሜት ውስጥ ይገባል። ምን ማለት መሰለሽ? ለምሳሌ ከልብሽ የምትወጂው ልጅ ድንገት ስትመለከቺው ፊትሽ ላይ የሚፈሰውን የብርሃን ጸዳል እስቲ ለማስታወስ ሞክሪ። So ወንዶችን በተመሳሳይ የሚወዷትን ሴት ሲመለከቱ ፊታቸው በተመሳሳይ በብርሃን ጸዳል ይሸፈናል። 10ኛው ስትነጋገሩ የአይን ላይን ግንኙነት ያደርጋል። ለምሳሌ የሆነ ቦታ ተቀምጣችሁ ስታወሩ ለረጅም ሰዓት አይኑን ካንቺ ላይ ሳይነቅል የሚከታተልሽ ከሆነ ይሄ ካንቺ ውጪ ለሌላ ለማንም የተለየ ቦታ እንደሌለው ጠቋሚ ምልክት ነው ወይም ማረጋገጫ ነው። So ይህን ነገር ካየሽበት ከልቡ እንደሚወድሽ እርግጠኛ የምትሆኝበት አንድ ድንቅ ምልክት ነው ማለት ነው። እዚህ ጋር ግን ዝም ብሎ ማፍጠጥንና ትኩረቱን በትክክል አንቺ ላይ ማድረጉን በቀላሉ መለየት ትችያለሽ ብዬ አስባለሁ። So በማፍጠጥና የአይን ላይን ግንኙነት በማድረግ መሀል ያለው ልዩነት feel ልታደርጊ ይገባል። ሌላኛው በተደጋጋሚ አይኑ አንቺ ላይ እንዳለ ትይዥዋለሽ። ወንዶች የሚወዷትን ልጅ ሰረቅ አድርገው ለማየት አይችሉም። ስለዚህ በተደጋጋሚ ይህን ሲያደርግ ልትመለከችና ልትይዢው ትችያለሽ። ይሄ ደግሞ ምንን ያሳያል ያልሽኝ እንደሆን በፊቱ ምን ያህል ሳቢና ማራኪ ሆነሽ መገኘትሽን የሚያረጋግጥ ምልክት ነው። 12ኛው የምትነካኩባቸውን አጋጣሚዎች ይፈጥራል። ወንድ ልጅ በጣም ጥቃቅን የሚመስሉና የሚባሉ አይነት ንክኪዎችን በማድረግ ስሜትሽንና ፍላጎትሽን የመፈተሽ ችሎታ አለው። So ለእነዚህ ለሚያደርጋቸው ጥቃቅን ንክኪዎች positive ምላሽ የምትሰጪው ከሆነ፣ እንደዚህ አይነት respond የሚያገኝ ከሆነ ንክኪዎቹን መጠናቸውን በማብዛት በመካከላችሁ ያለውን gap ለማጥበብና ቅርርባችሁን በቃላት ብቻ ሳይሆን በአካላዊ ነገሮች የታጀበ እንዲሆን ጥረት ያደርጋል። ይሄም ወንድ ልጅ ላንቺ የተለየ ወይም ጥልቅ ስሜት እንዳለው የምታረጋግጭበት ሌላኛው ምልክት ነው። ሌላኛው ግልጽ የሰውነት ቋንቋ ያሳይሻል። ወንዶች የሚወዷቸው ሰዎች አካባቢ ሲሆኑ ዘና የማለትና ከወትሮ በተለየ ተግባቢ የመሆን ስነ ልቦናዊ ውቅር አላቸው። ስለዚህ የሆነ ቦታ ተገናኝታችሁ ስታወሪው ዘና ደገፍ ብሎ ሲቀመጥ ስትመለከችው ኩራት ወይም ጢባር እንዳይመስልሽ። ይሄ በትክክል ላንቺ ጥልቅ ስሜት እንዳለው የምታረጋግጭበት ሌላኛው ምልክት ነው። So በፍጹም እጁን አጣምሮ ወይም ኩርምት ብሎ አታዩም። ሌላኛው የተሻለ ሆኖ ለመገኘት የተቻለውን ያደርጋል። በፊትሽ grace ወይም ሞገስ ያሰጠኛል ብሎ ያሰበውን ነገር በሙሉ ያደርጋል። And ከነዚህ ተግባራቶቹ መሃል ንጽህናውን መጠበቅ፣ ስርዓት ያለው የጸጉር style መከተል ዋና ዋናዎቹ ሲሆኑ ከዚህ በተጨማሪ ደግሞ ንግግሩንና የቃላት ምርጫው ላይ ከፍተኛ የሆነ ጥንቃቄ ሲያደርግ ትመለከቻለሽ። ሌላው በተደጋጋሚ ያገኝሻል። ግንኙነታችሁን ለማጠንከርና እንዳይቋረጥ በማሰብ በተደጋጋሚ ይደውልልሻል አሊያም የጽሁፍ መልእክት ይልክልሻል። ይሄ ማለት ግን በስልክና በጽሁፍ መልእክት ያጨናንቅሻል ወይም ደግሞ መተንፈሻ ቦታ ያሳጣሻል ማለት አይደለም። ነገር ግን ከወትሮ በተለየ መልኩ ግንኙነታችሁ እያደገ እንደሆነ እንድትረጅ በሚያደርግ መልኩ ነገሮችን እያጠነከረና ከፍ እያደረገ ሲሄድ ትመለከቿለሽ። 16ኛው ይናፍቅሻል። ለረጅም ጊዜ ከአይኑ ዞር እንድትይ አይፈልግም። ወይም ደግሞ የርቀት ፍቅር ውስጥ ላላችሁ ሰዎች ከምትገናኙባቸው የ social media platforms ለረጅም ጊዜ እንድትጠፊ አይፈልግም። And ከዚህ በተጨማሪ በዚህ በጠፋሽባቸው ጊዜያት ወይም ደግሞ ባልተገናኛችሁባቸው ጊዜያት የተሰማውን ናፍቆትና ድብርት ከራሱ እንኳን መስማት ባትችዪ ከጓደኞቹና ሁለታችሁም በጋራ ከሚያውቋችሁ ሰዎች ልትሰሚ ትችያለሽ። ከራሱም ቢሆን ተደጋጋሚ የጽሁፍ መልእክት ወይም ደግሞ የስልክ ጥሪ ልታስተናግጂ ትችያለሽ። 17ኛው ምልክት ትንሽዬ ቅናት ትመለከችበታለሽ። ወንዶች የሚወዷት ልጅ አካባቢ ሌሎች ወንዶች ሲመለከቱ ውስጣቸው ቅናት ይፈጠራል። አንዳንድ ጊዜ ደግሞ በሕይወትሽ ስላለፉ ወንዶች ስታወሪ እንኳን ፊቱ ላይ ቅናት የሚመስል ነገር በግልጽ ታይበታለሽ። So ኃይለኛ ፍቅር ውስጥ ሲሆን በዙሪያሽ ያሉ ወንዶችን ሁሉ እንደ ስጋት ይመለከታቸዋል። ሌላኛው በተደጋጋሚ check ያደርጋል። ይኸውልሽ ደህንነትሽንና ያለሽበት ሁኔታ በተደጋጋሚ እየደወለ የሚያረጋግጥ ከሆነ ይሄ ወንድ ላንቺ በጣም የተለየ ቦታ፣ የተለየ ስሜት አለው። ምክንያቱም ከልቡ ሲያፈቅርሽ ከሀሳቡ የምትጠፊበት ጊዜ የለም። ስለዚህ ያለሽበትን ሁኔታና ቀንሽ ምን ይመስል እንደነበር መጠየቅ ለሱ በጣም ቀላሉ ነገር ነው። And በርቀት ፍቅር ውስጥ ላላችሁ እህቶች ደግሞ በተደጋጋሚ check መደራረግ ወይም ማድረግ ከሁሉም በበለጠ ፍቅሩንና ስሜቱን ለመመዘን የሚረዳችሁ ድንቅ ምልክት ነው። ተጠቀሙበት። ቀጣዩ ምልክት ማህበራዊ ሚዲያ ላይ ይከታተልሻል። ይኸውልሽ ማህበራዊ ሚዲያ ወንድ ልጅ አንቺን ይበልጥ እንዲያውቅ የሚረዳው አንድ አማራጭ ነው። ላንቺ የተለየና የጠለቀ ስሜት ካለው የድሮ post ኦችሽን ሳይቀር react ሲያደርግባቸውና comment ሲሰጥባቸው ትመለከቻለሽ። And አዳዲስ post ኦችሽንም ቀድመው like ከሚያደርጉ፣ react ከሚያደርጉባቸው ሰዎች መሃል አንዱ እሱ ነው። ይሄ ሁል ጊዜም ነው የሚያደርገው። 20ኛው ምልክት ስለ ሌሎች ሴቶች አያወራሽም። ለማስቀናት ፈልጎም ይሁን በሌሎች ሴቶች እፈለጋለሁ በሚል ጉራ በፍጹም አንቺ ፊት ስለ ሌሎች ሴቶች አያወራም። ምክንያቱም ቅናት ውስጥ እንድትገቢና በእልህ ወደ ተመሳሳይ እርምጃ እንድትገቢ ስለማይፈልግ ሁልጊዜም አንቺ ፊት ስለ ሌሎች ሴቶች አያወራሽም። ሁልጊዜም ሌሎች ሴቶች ላይ ምንም አይነት ፍላጎት እንደሌለው እንድታውቂለት ጥረት ያደርጋል። So እዚህ ጋር ለማስቀናት አስበው ስለ ሌሎች ሴቶች የሚያወሩ ፍቅረኞች ያሏችሁ እህቶች ነገሮችን በጥንቃቄ እንድትመለከቱ አስጠነቅቃችኋለሁ። ምክንያቱም ይሄን እያደረገ ላንቺ ጥልቅ ስሜት ወይም ጥልቅ ፍቅር አለኝ ብሎ ማለት አይችልም። 21ኛው ምልክት ስሜታዊ ሲሆን ትመለከቿለሽ። ላንቺ የነበረውን ወይም ላንቺ ያለውን ስሜት እንዳወቅሽበት ሲገባው በተወሰነ መልኩ የማፈር አይነት ነገር ትመለከችበታለሽ። And ከዚህ ጊዜ በኋላ ለተወሰኑ ቀናት ቃላቱን በጣም የፈጠኑና almost ወደ መንተባተብ ያጋደሉ አይነት ነገር ሆነው ልታገኚ ትችያለሽ። So እንደዚህ አይነት ነገር ስትመለከችበት በተቻለው መጠን ሀሳቡን ዘና ብሎ መግለጽ የሚችልበት አይነት ድባብ ፍጠሪለት። እችን ምልክት ግን የምትመለከችው እሱ ላንቺ የነበረውን ስሜት እንዳወቅሽበት ከገባው በኋላ የመጀመሪያና ሁለተኛ ቀን አካባቢ ብቻ ነው። ከዛ በኋላ ቅድም የነገርኩሽ ላይ ይመለሳል። አጠገብሽ ሲሆን፣ አብሮሽ ሲሆን ዘና የማለት ፈታ የማለት አይነት ባህሪ ውስጥ ይገባል ማለት ነው። ሌላኛው ምልክት ስለ ወደፊት ያወራሻል። ወንድ ልጅ ላንቺ ትክክለኛ feeling ሲኖረው ወደፊት ብሎ ከሚያስባቸው ነገሮች ሁሉ ትልቁ አንቺ ነሽ። ምናልባት ወደፊት አደርጋችኋለሁ ብሎ የሚያስባቸው ነገሮች ሁሉ ባይነግርሽ እንኳን ከረጅም ዓመታት በኋላም አብራችሁ እንድትሆኑ፣ አብራችሁ እንድትቀጥሉ፣ አብራችሁ እንድታረጁ እንደሚፈልግ የሚጠቁሙ መልእክቶችን የያዙ ነገሮች ሲያወራ ትመለከችዋለሽ። 23ኛው ምልክት surprise ያደርግሻል። ወንዶች ላንቺ ያላቸውን ጥልቅ ስሜትና ጥልቅ ፍቅር ወይም ስስት ከሚገልጹባቸው መንገዶች አንዱ ያልጠበቅሻቸውን ድንገተኛ ስጦታዎች በመስጠት ነው።
So በዚህ ጊዜ የሚሰጥሽ የስጦታዎቹ መጠን ከፍና ዝቅ ማለት ላንቺ ካለው ስሜት ጋር ምንም የሚያገናኘው ነገር የለም። ምን ማለት የመሰለሽ፣ የፍቅሩ መጠን በስጦታው ጥልቀትና አንሰት አይለካም ማለት ነው። ብቻ ግን ከነበረበት ሁኔታ አንጻር አቅሙና ሁኔታው የፈቀደለትን ነገር በማድረግ surprise ያደርግሻል። So ይሄ አንዱ የእውነተኛ ወይም የጥልቅ ፍቅር መገለጫ ነው ማለት ነው። ሌላኛው ምልክት ስለ አንቺ ለጓደኞቹ ይነግራቸዋል። ይኸውልሽ እዚህ ጋር አንድ ነገር ልንገርሽ። ወንዶች የፍቅርነት ውስጥ አንድ እርምጃ ወደፊት ሲሄዱ የደረሱበትን ለጓደኞቻቸው አለመናገር አይችሉም። ስለዚህ ጓደኞቹ ለመጀመሪያ ጊዜ ስትተዋወቂ ስለ እናንተ የሆነ የሚያውቁት ነገር እንዳለ act ካደረጉ ምንም እንዳይገርምሽ። And ላንቺ ጥልቅ ፍቅር ያለው ወንድ ስለ አንቺና ስለ ውበትሽ አውርቶ አይጠግብም። ይህንን ልታውቂ ይገባል። ከዚህ በተጨማሪ ደግሞ ጓደኞቹን ማስተዋወቁ በራሱ ፍቅራችሁ አንድ ደረጃ ከፍ እንዲል የመፈለጉ ሌላኛው ማረጋገጫ ነው ማለት ነው። የመጨረሻው ግን ደግሞ በጣም ወሳኙ ወይም ደግሞ ነጮቹ the last but not the least ብሎ የሚሉት አይነቱ ማለት ነው፣ ቤተሰቦቹን ያስተዋውቅሻል። ወንድ ልጅ ከልቡ ሲወድሽ ግላዊ ሕይወቱን ጠለቅ ብለሽ እንድትመለከችና እንድታውቂ መፍቀድ ይጀምራል። ለዚህ ማሳያ ከሚሆኑ ጉዳዮች አንዱ ደግሞ በተለያዩ አጋጣሚዎች የተለያዩ የቤተሰቡን አባላት ማስተዋወቅ መጀመሩ ነው። ይሄ ደግሞ ምን ያህል እንደሚተማመንብሽና ነገሮች ከዚህ በኋላ ወደ ኋላ እንዲመለሱ እንደማይፈልግ የምታረጋግጭበት ሌላኛው ድንቅ ምልክት ነው ማለት ነው።